ጾመኛ ስለሆነች ምንም አታወራም። ማሂ እንደሷ
ጨረቃዬ ያው እንግዲህ ምን ታደርጊዋለሽ? ፎቶ እንትን
ለሀያት ሀያትን ለአንቺ ነው የላከችው።
ልካልሻለች።
እኔ ነው። Okay፣ እሺ፣ አመሰግናለሁ የኔ ውድ። ሂጅ
የቱ ፎቶ?
አመሰግናለሁ የኔ ውድ ነገር።
እመጣለሁ። እሺ መልሼ
እሺ፣ ሂጂ ሂጂ፣ እንትን አድርገሽ ግቢና ያው ነይ።
ላውራው።
ደግሞ ሎሽ በይ በውስጥ መስመር፣ አንቺ ደግሞ እንዳጠፊብኝ።
እሺ።
ወይኔ ማዛዬ እንኳን ደስ አለሽ። ሽንት ቤት ገብተሽ እያለቀሽ የኔ ውድ።
በእውነት አንቺ ሆዴ ላይ ያለው ውሃ እኮ ሞልቶ ዛሬ ነው ያለቀው።
እንደውም ዛሬ
ፎቶ ቆይ መዓዛ ልንገርሽ፣ ፎቶ እየቆረጡ የሚፖስቱ ልጆች መልካም መቃጠል በይልኝ።
አረ መልካም መቃጠል እነሱ አሁን አረሩ እኮ።
ኑ ኑ ውጡ፣ ኑ ውጡ። እኔ ደስታዬን ሌላ ነገር አወራለሁ ስል ሌላ ነገር ታመጣላችሁ።
ስሚ ማዛዬ፣ ዳስታዬ ነው። ልዩ ቀን ነው ዛሬ። ሙዚቃ ክፈቺ። ልዩ ቀን ነው። እርገጠው እርገጠው።
እስቲ በእናትሽ ሙዚቃ ክፈቺ እስቲ። ትናንትና ሱሱ የሰርግ ሙዚቃ ነበር የከፈተችው።
ክፈቱ ዛሬ።
ክፈቺ በእናትሽ ዛሬ።
ወደ ኋላ የለም፣ ወደ ኋላ የለም፣ ወደ ኋላ።
ላይላ ላይላ፣ ነገ ጾም ነው አይደለ? በጠዋት ነው የምንጀምረው ጾሙ።
ነገ ጾመና ነን እኛ።
ጨረቃ ምን እያለች ነው?
ደግሞ ማታ ምግብ በደንብ ብይ እሺ።
እሺ፣ የኔ ውድ ችግር የለም። አንቺ ስራ እዚህ ጋር ስራ ይበዛል። ምን ከበላንም በእንትናችን ይወጣል። ምን አረገ
አንብቡ ሌላ።
ቢሆንም እኮ በሌሊት በደንብ ብይ ምግብ።
ጨረቃ ምን እያለች ነው? Comment የጻፈች ነው።
እናቴ እየሰራሽ
ጨረቃዬ የኔ ውድ እህት ይቅርታ ካጠፋሁሽ። እሺ ረመዳን ነው፣ ነገ ነው የምንይዘው። የኔ ውድ እህት ማለት ነው። ከተገናኘን ቆይቷል።
ሀያት ጻፍሽ አይደለም ገባሽ?
የኔ ውድ እህት ማለት ነው። እሺ የኔ ጨረቃዬ፣ የኔ ልዩ እህት ማለት ነው።
እሺ የኔ ውድ፣ እሺ የኔ ውድ አሉ።
ይቅርታ።
እሺ የኔ ቆንጆ ላኪልኝ ላኪልኝ።
መልቀጠል
ላኪልኝ። እሺ የኔ ውድ።
ጨረቃዬ ምንድን ነው የምትለው?
መልካም መቃጠል እያለች ነው።
ችግር የለም ችግር የለም ማለት እኮ ለአንቺ መልካም መቃጠል ማለት እኮ የሆነ ኢንዱስትሪ ሰዎቹ አሉ። አዎ ለነሱ።
አዎ መልካም መቃጠል በይ።
እሺ ጨረቃዬ የኔ ውድ ለእኔ ደግሞ ጻፍልኝና የኔ ውድ እህቴ ወድሻለሁ። ነገ ጾመኛ ነኝ። እሺ የኔ ውድ ይቅርታ ካጠፋሁሽም። እሺ።
ያው ችግር የለም ያለችሽ ነው። ያው
እሺ።
ተመታች ሴትዮ ደወለች።
አይ ሴትዮ እግዚአብሔር ይገልብጣት። ጀመረ ረመዳን። እሺ ውዴ ላይላ አለች።
እሺ።
እቺ ልጅ እኔ ዛሬ ፓስፖርት አውጥቼ ካላወጡ ሰው አይደሉም። ላይላ እግዚአብሔር ታይኛለች።
ማንን?
እቺ ለዚች ለእኛ እናታችን ሁለታችን
ለእንቋ ለልጃችን ልጃችን እኮ ናት ለልጃችን።
አዎ።
ዊ
ሀያት እኮ ለወጣችው ለመደወል እኮ ነው የወጣችው።
ቆይ የኔ እናት ፈጣኝ ችግር የለውም።
አንቺም አለሽ።
Okay ነኝ፣ okay ነኝ።
ፈጠኙ የሚወጣው ፈጠኙ ቶሎ ብሎ የሚወጣው 30,000 ነው።
ወይ ትንሽ እኮ ነው አንቺ 30,000 ብቻ።
50,000 ሀያት መጣች። ቆይ እስኪ ደወለ። አይሰራም እንደ ስልኩ? ሀያት ለምን መጣሽ? አይሰራም ስልኩ።
ሙዚቃው ራሱ ዛሬ አንለያይም የሚለው ነው።
አላከችልኝም።
አይ
መጥቼ follow አረኳት ለራሱ ግን አላከችም ከኔ ጋር ከሌላ ቦታ።
ጨረቃዬ ሙዚቃው ራሱ ምርጥዬ ነው ዛሬ።
ቆይ እሷ የት አለች?
25,000 ነው ፓስፖርቱ የ24 ሰዓት።
ኧረ ጻፊልኝ በእናትሽ ታች ካለሽ ግቢ።
ወላሂ በይ።
አውራ አውራሹ ወንድሙን።
እሺ ምን ችግር አለው? አይወጣም እንዴ?
ቆይ በእናትሽ ልጅቷ የጻፈችው የት አለች አሁን?
እናስወጣ እኮ ነው።
እኮ።
እኮ ይውጣ።
የላ በርቱ።
የት አለች?
ግን ቁጥር ጠፋብን የሀብትሽ ወይም የፍፄ።
አረ ሞልቷል አሉ ልጆች አሉ።
የሀብትሽ እኮ እኔ ራሴ እኮ
በውስጥ መስመር አውሩ አሉ
እኔ ጋር follow አይደለችም ግን ያው
እሺ ካሉ ሂጂና አምጡ እስኪ አንድኛችሁ ተባበሩ።
እንትና ሰላምዬን አምጧት ወይም አሉ እኮ እዚህ ታች ላይ ያሉ
ላላላላላ ሰላም አይደለችም። ተው የእንትናን ቁጥር ማነች? ፈጡማ ታውቃለች።
ሰላምዬ በዚህ ሰዓት ጾም ናት።
ቆይ ፈጡማ share አድርጊላት ማዛ እኔ ሰጥቻታለሁ ለእሷ።
አዎ ቁጥር ስጭኝ፣ የማይወሎ ስጭኝ ማዛ። አዎ ስጭኝ። የኔ
አየጋሽ ልጅ አሳበደችን እኮ ግን።
ይሄ የማይወሎ ሀያት ጋር ቆይ ላይላ ቆይ የማይወሎ ሀያት ጋር
ለምን መሰለሽ እሷም ዘንጣት ችግር የለም።
እሱ ሲጀመር ያወጣላታል፣ ግን እኛ እናወጣለን።
የፍጹሜን አሁን ላኪልኝ። የፍጹሜን እንደው ምርጥ ሰው የገባው።
ማይወሎ ሀያት ጋር ነክተሽ ስጪላት የፍጹሜ ስልክ።
አዎ ላኪልኝ።
አዎ ላኪላት። እሷ ጋር ነክተሽ ላኪላት።
ልደውልላት።
ትደውልና ትምጣ ወደ እኔ።
ባልሽ ከሆነ እኔ ባልነት አልፈልገውም። አይዞሽ ፍፄ።
አንቺ እንትና እንትን እንትን ያርግሽና የፍጹሜ
አይ ሀያት አይታይ ቆይ አሁን እንትን ላይ ነን፣ ጥሩ ሁኔታ ላይ ነን።
ቁም ነገር ላይ ነን። ቁም ነገር ላይ ነን።
ማይወሎዬ የኔ እናት ላኪላት ለሀያት please።
ሀያት ጋር ላኪላት፣ ነክተሽ ለእሷ ላኪላት። ሀያት ደግሞ ስትልክ ለእኔ ንገሪኝ እሺ። ልክ ያላችሁ
እኔ እልክልሻለሁ፣ አንቺም share አደርግልሻለሁ። ቁጥር
አዎ የፍጹሜ ነው። አዎ እሺ። ኧረ እኔ በጣም ፈልጓለሁ ደግሞ እናንተ ፈልጓለሁ ስል
ኧረ ማዛዬ ተባበሩን፣ እውነት ተባበሩን፣ ወላሂ ተባበሩን።
ልክልሻለሁ ስል እናንተ ለእኔ ባል አለ ደግሞ ጅንጀና አይደለም።
ይኸው follow አድርጊያታለሁ፣ follow አድርጊያታለሁ። ማንኛዋ ናት? ልጅ ያቀፈችው ናት።
ማይወሎ።
ማይወሎ ነች።
ማይወሎ okay፣ ማይወሎ ይኸው follow አድርጌሻለሁ።
ላኪላት ማይወሎዬ የኔ እናት።
Already
እሷ ማንሆንላት ነገር አለ እንዴ? ራሴንም ሰጣታለሁ እንኳን።
ኤሎ እንትን follow ሀያት ጋር follow አድርጊና ግቢና ላኪ።
ሀያት።
አላክሽም እኮ።
አልገባልኝም።
አዎ።
ወይ ቁጥሬ ልላክልሽ እንዴ? በዋትስአፕ እናውራ።
ይኸውልሽ ሀያትዬ
ጠብቂ፣ ቆይ ሀያት ጠብቂ።
ጠብቂ እሺ።
ሀያትዬ ፍጹሜን ብታወሪ ይቀላል ታውቂያለሽ። ፍጹሜን አውሪ ወንድየው አያነሳም።
ፍጹሜ ነው የሚሻለው።
እሺ።
ኧረ በእናታችሁ ይቺ
እና ማይወሎዬ የኔ እናት የሀያት ቁጥሩን የፍጹሜ ላኪላት።
ልክ እሺ የኔ ውዴ፣ እሺ የኔ ቆንጆ።
ቁጥርሽ ላክላት። Okay።
ሀያት ማይወሎን እንትን አድርገሽ ግቢና
ቆይ ቆይ ቁጥሬን ልኬላት ልምጣ በውስጥ።
አዎ።
Okay።
ውጪና ስጪያት።
እሺ።
እሺ የኔ እናት። እኔ ማዛ ሰው አይደለሁም። እግዚአብሔርን ዛሬ ካላወጣው እኔ ማዛ ፋንት ለብሳለሁ።
ኧረ እኛ አለን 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 አለን።
ኧረ አንቺ አታስቂኝ። ዛሬ እኔ ነገ ጾመኛ ነን። ሌላ ነገር አታውሪ። ማዛ እያደረ አይሆንብሽ። አናግረሽን ታናግሪኛለሽ። አታውሪ፣ ሌላ ውስጥ አትግቢ።
አንቺ ላይላ ላይላ ጾም እኮ አንቺ አሁን ስትሰርቂ ሰው ስትሰድቢ ጥሩ አይደለም። ይሄ እኮ መሳቅ እኮ ጥሩ ነገር እኮ ነው። By the way።
መሳቅ እሺ፣ መሳቅ ሌላ ውስጥ አትግቢ እኮ ነው። የሆነና ውስጥ ትገቢያለሽ። ለዛ እኮ ነው አትግቢ።
አይደለም እኮ ይኸውልሽ፣ አንዳንድ ያናድድናል። ለዛ እኮ ነው።
አንቺ እንትኑ ማለት ጥሩ ነገር አይደለ እንዴ? ወይኔ እግዚአብሔር ይባርካት እሷን።
ላ እሱ ራሱ ለአንድ ወር ጾመኛ ነው።
አንቺ ዶንቦሽቦሽ አታሳዝንም?
እ?
ያቺ እንትኗ ዶንቦሽቦሽ አታሳዝንም?
ታሳዝናለች።
እሷ ራሷ ጾመኛ ነች። ያታውሪ አንድ ወር እሷ ራሷ ጾመኛ ናት።
እኔና ማዛ እያለን መቼ ሰላም አለ እዚህ ቤት? አንቺ ማዛ ግን እኔና አንቺ ግን እንትን ሰው ይጾማል እኮ፣ እኛ እኮ ባለጌ እያወራን ነው።
አንቺ ልንገርሽ ትዕግስት፣ ባለፈው ሀይሜ እኮ ስታለቅስ የለም እሷም እኮ አኮረፈች እኮ የራሴ ማለት ነው።
ጌታዬ።
አንቺ ልጅ አንቺ ተይ፣ ኡፍ ኡፍ ማዛ ኡፍ ኡፍ እየተለቀስኩ ነች። አንቺ ምን ልሁን እኔ ለአንቺ?
አዋ ታኮርፋለች። እንዴ ደግሞ አታኮርፈው? ሆይ ጉድ!
ቀላል አንቺ ቁጭ ብላ እንደውም አልነሳም አለች እኮ። አረ የስራሽን የስተሽ ተነሽ ያልኳት እሺ አለች።
ዛሬ እኮ እሷ ራሷ ቁጣ ቁጣ አላት እኮ ሚጢጥዬ። ዛሬ እኮ ቁጣ ተለማመጥኩ እኮ እንደዚህ ቁጣ ቁጣ አላት።
ስንቱ እስኪ ጦርዬ
ምስኪን ነበር። ቆረጠች። ዛሬ ቆርጦ ነበር። ኡፍ።
መቁረጥ ሳይሆን መቃል አይደለ? የሆነ ያናድድሻል እኮ።
አዎ ተናደደች። በቃ ምን ተለማመጥኩ እንዲሆንኩ ኡፍ፣ የኔ ውድ ኡፍ።
ላይላ ላይላ።
የኔ ብስኩትዬ፣ ወዬ ብስኩት እኮ ናት።
ደህና ዋላችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በእናትሽ ማናት ለቅሶ ያደረገች?
ደህና ናችሁ?
እግዚአብሔር ነፍሶን ይማራት የኔ ውድ ነገር።
አለ።
ምንድን ነው ነብስ?
እቺ ጥቁር ያደረገችው በእናትህ አሳዘነችኝ። እግዚአብሔርን በኢየሱስ።
ምን ለም አዎ አዎ፣ ወላሂ ውይ ለሀይሚ ያላዘነ ሰው አለ እንዴ?
ለሀይሚ አይደለም በእናትሽ ፎቶ አድርጋ ሀዘን አድርጋለች። እግዚአብሔርን በጣም አዘንኩባት።
ምን ሆኖ ነው? ምን ተፈጥሯት ነው? ምን
ምን ሆና ነው?
የኔ ውድ ነገር።
ማድረግ እንችላለን? የስደተኛ እህቶቻችን አንዱ ደስተኛ አንድም ደስተኛ የለም እኮ ስለ ሳቅ ነው።
ስንቱ እንዴት ነሽ? ሰላም ነሽ? ደግ ነሽ? ጥሩ ነሽ?
ደህና ነኝ፣ ደስ ብሎኛል።
ዛሬ ቀኑ ማዛ ክፈች ሙዚቃ። ዛሬ ቀኑ ደስታዬ ነው። እኔ ግን ዛሬ ሙዚቃ የምሰማበት ቀን
ማዛ እየተናገረች ትሳቅላለች። ተይ።
ግን ዛሬ ሙዚቃ የሚሰማበት ቀን አልነበረም። ግን ክፈች፣ የደስታ ቀን
ክፈቺ በእናትሽ፣ የሰርግ ሙዚቃ እንደሱሱ ክፈቺ በእናትሽ።
በቁም ነገር ካልፈጸምን ደግሞ ጥሩ አይደለም። ጥሩ በቁም ነገር ያዙት።
ኧረ ዛሬማ ጥሩ ነገር ነው። እግዚአብሔርን በተለይ
ማርያም ዛሬ ደስ ብሎኛል። ክፈች ማዛ።
አሁን እኔ የተጨነኩት ለዚች ልጅ በቃ ላውጣ እስከ ማውጣት ድረስ።
እኔ እኮ የተናገርኩት እኮ ነው። አዎ እሱን እኮ ነው ያልኩት። መፈጸም አለበት።
አዎ ትክክል ነሽ።
እውነቴን ነው። ፋሽ ብለት የኔ ቆንጅዬ፣ የኔ ውድ፣
እንትና ሀያት
የኔ ልጅ እኮ ናት።
ትንገረኝ ለእኔ፣ እኔም አወራለሁ በዚህ።
አዎ ታውራ ታውራና ትንገራ።
ሰጣቻት ማይወሎ ሰጠሻት?
አዎ ሰጥታለች። አዎ።